ኪማ እብራሂም hi መስፍን ፈይሳ ሮቢ ደበላ መልካ ቱፋ ረዶ ጂማ የሚለውን ብትቀጥልበት ምንም አይደለም። ግቡ እስኪ ግቡ ግቡ። ሚሳይሎቼ ወርወር አድርጌ ልውጣ። ሁለት ሚሳይሎች ታጥቄያለሁ። እነሱም ታታታ አድርጌ እኔም ልውጣ። ምክንያቱም እነሱም ይተኩሳሉ፣ እኛም እንተኩሳለን። እነ አሉላ ሲተኩሱ እኛስ እንዴት አጠፋ መልስ ካልተኮስን እንዴት ይሆናል? መሐመድ እንድሪስ እንዴት ነህ? አዝነሽ ዘና ነው ሀገር ዘራም አዝናለሁ፣ ነገ በመልስ ምት አዝናለሁ። መስፍን jirtu jirra ጌቱ ምናምን። በመጀመሪያው ርዕሰ አንቀጽ ልነሳና ወደ መቀሌው ድብደባ፣ መቀሌ ወያኔ ላይ የተደበደበው የትግራይ ህዝብ የሚለውን እነ አሉላና ኩሽ ሚዲያና በወያኔ mentality የተጠመቁ አስተሳሰቦች የሚረጩት የፖለቲካ ትርክታቸውን የማክሸፊያ ሚሳኤል ነው የታጠቅኩትና እሱን እወረውራለሁ። በቅድሚያ ግን አብይ አህመድን ማስታወስ ያስፈልጋል። አብይ አህመድ ማለት ማን ነው? ለጠላቶቹ መንገር እንፈልጋለን። አብይ አህመድ ማለት ግዙፉን ወያኔ አፍርሶ ብትንትን አድርጎ ወደ ትጥቅ ትግል ወደ ሪጴ ሎላ የቀየረ፣ ጠላቶቹን የዛቱበትን በሙሉ ቆንጥጦ ልክ ያስገባ፣ ዓለም የኢትዮጵያ ጉዳይ issue ሆና ኢትዮጵያ በዓለም ላይ ታውቃ የማትታወቀውን ኢትዮጵያ የምትባል አገር አውሮፓ ህብረትን፣ አሜሪካን፣ እንግሊዝን እና ሀያላን ሀገራቶችን የ topic ርዕስ አድርገው ኢትዮጵያ የምትባል ነገር መነጋገሪያ ያስደረገ፣ አንዳንድ አገሮች ኢትዮጵያ የምትባል ካርታ ላይ ስሟን የማያውቁ እንኳን ሶስት ጊዜ በተባበሩት መንግስታት አጀንዳ ተይዞ ለውይይት እንድትቀርብ ያደረገ አብይ አህመድ ማለት በጥቅሉ ይሄ ማለት ነው። እቺ ስሙልኝ።
በምን ጊዜው ደርሶ ኮሎኔል ሆነ? በልጅነቱ ባሩድ የነከሰ ሕፃን እንዴት አድርጎ ተምሮ PhD ውን ያዘ?
እሰይ።
ሰውየው መንፈስ ነው።
መንፈስ ነው።
አማርኛ፣ ኦሮምኛ፣ ትግርኛና እንግሊዝኛ አቀላጥፎ ይናገራል። ጠላቱንም ወዳጁንም አባብሎ የሚይዘው ቋንቋውን ተምሮ ባህሉን ለብሶ ነው። ዘረኝነት በደሙ የለም። ሀገር ምድሩ ስለ ጎጡ ሲያስብ እሱ ራሱን የዓለም ዜጋ አድርጎ ይቆጥራል። ስለ ችጋር ሲያወሩት ስለ ብልጽግና ይሰብካል። ስለ ሰፈር ሲወርፉት ስለ ሀገር ይመልሳል። ትላንትን እያከኩ ሲያለቅሱበት ነገን እየደለደለ ይስቅባቸዋል። ሰውየው ዝቅ ያለ ነገር አይስማማውም። አይችልም እንዳይሉት የማይሞከረውን ፈጽሞ አሳይቷል። የኤርትራና የኢትዮጵያ ጉዳይን በቀናት ውስጥ መፍትሄ ያገኛል ብሎ ያሰበ ማን ነው?
የለም።
የሶማሊያን የውስጥ ችግር፣ የኬንያና የሶማሌን ጠብ፣ የደቡብ ሱዳንን የእርስ በርስ ጦርነት፣ የሱዳንን መፈንቅለ መንግስት፣ የኤርትራና ጅቡቲን ጸብ በአንዲት አዳራሽ ሸማግሎ የሚገላግል ምን አይነት ማንነት ነው? የኦርቶዶክስን ሁለት ሲኖዶሶች አስማምቶ መምራት፣ የሙስሊሙን መጅሊስ ቅራኔ አግባብቶ ማስተዳደር ለሰውየው ካልሆነ ለማን ይቻለዋል?
አይቻልም።
ቅንነቱን አይተው ብዙዎች ምስኪን ያደርጉታል። መልካምነቱን አይተው በርካቶች የዋህ አድርገው ይቆጥሩታል። መለሳለሱን አይተው ጠላቶቹ በቀላሉ የሚያጠፉት ይመስላቸዋል። ከሰውየው ጋር የተጣላ ሁሉ ግን አመዱ ለቀብር አይገኝም።
አመድ ዶ
ህወሓትን ያክል መሰሪ መንግስት፣ ጌታቸው አሰፋን ያህል የደህንነት መሪን አልፎ እነርሱን መስሎ እነርሱን ሆኖ እጅ እግር አልባ አድርጎ ያስቀራቸዋል ብሎ ማን ገምቷል?
ማንም።
አብዲ ኢሌን ያህል regional lord እንደዚህ ድምፁ እስኪጠፋ ድረስ አኮስምኖ ያጠፋዋል ያለ ማን ነው?
ማስታወስ ያስፈልጋል።
አልሲሲን የሚያህል የዲፕሎማሲ አውራ፣ ግብፅን ያህል ፈርጣማ empire፣ አሜሪካን ያህል ልዕለ ሀያል ሀገር ተጽዕኖ ተቋቁሞ በዲፕሎማሲው መድረክ አጋዥ በሌላት በዚች ምስኪን ሀገር ማን ተወራርዶ ድል ያደርጋል?
ማንም።
ተከበብኩ ቢል ሺ የሚሰለፍለት፣ በአንዲት ጭብጨባ ሀገር ምድሩ የሚተራመስለት፣ ፀሐይና ጀዋር ምን ቢያጠፉም አይጠፉም የተባለለት አይነኬው ሳይቀባ የነገሰው ጠቅላይ እንደምን ከባህር የወጣ አሳ ሆኖ ቀረ?
ስሙልኝ።
ጀዋር ታስሮ ሀገር ሰላም ሆነ ቢባል ማን ያምናል?
ማንም።
አንበሳን እንኳን ወደ ድመትነት ደረጃ አስወርዶ ለማስባል የማይመለስ አስማተኛ ነው።
ወደ አይጥ ነው እንጂ።
ሰውየው ሲያጠፋህ በገዛ ጥርስህ ምላስህን ነው።
ያስነክሳል።
ከሰውየው ጋር ካልተስማማህ ጣሳ በገዛ እጅህ ዝገህ እንዲያጨረማምትህ እጁ ላይ ትገኛለህ።
ትጠፋለህ። እውነት ነው።
ሀገሩን ይወዳል። ለሀገሩ ያለው ህልም እጅግ በጣም ትልቅ ነው። ጊዜ ባገኘ ቁጥር እንደተፈለፈለ ባቄላ ይባስ እየጠነከረ ነው የሚሄደው። ብልህ ነው። እንኳን ሀገሬውን ዓለምን ያስደመመ ብለዋል በዚህ ጽሁፍ ዶክተር ዮሴፍ ወርቅነህ። ተመልካቾች፣ የዛሬውን ታሪካዊ
ይሄንን ለማስታወስ ስገደድ አብይ አህመድን ሲነክሱ የሚውሉ ጠላቶቹ ይሄንን የሰውየውን ጥንካሬ መረዳት አቅቷቸው ወይስ የጥንካሬው ብረትነት እያበሸቃቸው ሲያለቅሱ ይውላሉ? ማ የኦሮሞ ዘረኞቹ፣ ማ የአማራ ዘረኞቹ፣ ማ ዋናው የዘረኞቹ አስኳል ባለቤት TPLF ኦቹ። ይሄ ሰው ልጅ ሆኖ በልጅነቱ ለሀገር ፍቅር የተጠመደ፣ በጠላት ውስጥ ቆጥቅጦ ያደገ ጽጌረዳ ነው። ጠላትን አሽትቶ ይለያል። ሲያፈቅር ያቅፋሃል፣ ሲጠላህ ይቀብረሃል። መሪ ማለት ይሄ ነው። ሀያላን አገር አንገቴን ይቀነጥሷታል እንጂ እጄን አይጠመዝዙኝም። አሜሪካ በአጭር ጊዜ ኢትዮጵያን ማዕቀብ በማዕቀብ ታረጋለች፣ ታሽመደምዳለች ሲሉ ከመግለጫ ያለፈ ኢትዮጵያ ላይ የተጣለ አንድም ነገር የለም። እምበር ተንከባላይ ጆ ባይደን፣ አውሮፓ ህብረት ቢሉ አንድ ቀን የኦሮሞ ዘረኞች ሲሰለፉ፣ አንድ ቀን TPLF ኦች ዘረኞች ሲሰለፉ፣ አንድ ቀን የአማራ ዘረኞች ሲሰለፉ ሰውየው እንጥስ ብሎ ነው የሚያልፋቸው። ይሄ ሰው ጌታቸው አሰፋ መንፈስ የተባለውን ቀብሩ እንኳን የት እንደሆነ እንዳይታወቅ ያደረገ መሪ ነው። ይሄ መሪ ፓስተር ይሉታል ንጹሕ ሲሆን ሲሰግድ፣ ይሄ መሪ ሲቆጣ ሰይጣን ይሉታል። ሰው ማለት እንዲህ ነው። ስታዝን እንደ ፓስተር፣ ስትቆጣ እንደ ሰይጣን ካልሆንክ ምኑን ነው መሪ የምትሆነው? ለወዳጅህ ታቅፋለህ፣ ለጠላት ትቀብራለህ፣ ትቀብራለህ። አረ ለቀ ኑር፣ በዚህ ዕድሜ ቂጥ አትላስ። መንግስትን ቂጥ መላስ እኮ አገርን መፍቀር ነው። አንቺ ማንን ለመላስ ነው የፈለግሽው? ፖለቲካ ባጠለቅከው የመነጽር አይን የሚታይ እንጂ የመንግስተ ሰማያት መንገድ አይደለም። ትናንት መንግስትን ደግፈው ስለ መለስ ዜናዊ ሲሰብኩ የነበሩ ዛሬ አይሰብኩም። ዛሬ እኔ አብይን እሰብካለሁ፣ ነገ አብይ ከወደቀ አልሰብክም። Ideology ከምትስማማ ጋር እንጂ የምትግባባው ከማትግባባ ጋር ጠላት ነው የምትሆነው። ፖለቲካ የሰዎች አስተሳሰብ ቁርኝነት እንጂ ወንጌል አይደለም። ጠቅላይ ሚኒስቴር አብይ አህመድ ለኔ እኔ የምፈልገው አይነት መሪ ነው። ጠላቶቹን ማሸነፍ አቅም አለው። ጀዋርን መንካት፣ ኦኤምኤንን መንካት ኢትዮጵያን በአንድ ቀን ሌሊት ማፍረስ ነው ሲባል፣ እስክንድር ነጋን መንካት ምናምን ነው ሲባል፣ TPLF ን መድፈር አይቻልም ሲባል፣ እነ ሴኮ ቱሬን፣ እነ ጌታቸው አሰፋን፣ የስዩም መስፍንን፣ እነ አቦይ ፀሐዬን ታሪክ ያደረገ መሪ ነው። እነዚህ ሰዎች ደግሞ 27 ዓመት እኔን አቁስለውኛል፣ ወገኖቼን ገለዋል፣ ቀብረዋል። አንድ ሰው ተወልዶ የአባቱን ደም ካልተመለሰ ምኑን ነው ወንድ ልጅ ወለደ ተብሎ የሚጠራው? አብይ አህመድ የኢትዮጵያ ሕዝብ በወያኔ የቆሰሉትን ዜጎች ደምና እንባ የመለሰ ያበሰ ሰው ነው። ዛሬ መቀሌ ተደበደበች ይሉናልና አሉላ ሰለሞን። መቀሌ ሳትሆን TPLF ተደበደበች። አይሮፕላን በመደብደቡ ይልማ መርዳሳ መቆየቱ እንጂ የሚያናድደኝ መቀጥቀጡ ብዬ የማጨበጭብለት ጉዳይ ነው። እነሱ አበባ ነው እንደ እየሰጡ እየመጡ ያሉት? እነሱ የትግራይ ህዝብ በሙሉ ወታደር ነው ብሎ አልነገሩንም እንዴ? ሲቪል የለም ትግራይ ውስጥ ብሎ የነገሩን እኮ እነ ጌታቸው ረዳና ደብረ ጽዮን ነው። የትኛው ሲቪል ነው የሚሞተው? መሪዎቻቸው ሲቪል የለም፣ ትግራይ በሙሉ ሕፃን እስከ ሽማግሌ እስከ ቄስ ለሉዓላዊነት ለክብር ተዋጋ ብሎ ጥሪ ካደረጉ በኋላ ሲገደሉ ሲቪል የሚሆኑበት ምክንያት የለም። እነሱ ናቸው እርሻ ማሳ ላይ ሲቪል እየገደሉ ጀግናኑ ጀግና ትግራይ ወታደርን አትችልም ብሎ የሚነግሩን እነሱ ናቸው። ሲገረፉ ደግሞ የምን ለቅሶ ነው ቻለው ነው እንጂ ገጥመን መስሎኝ ተገጥማችሁ መስሎኝ። ውትድርና አንተን አማክሮ አይደለም የሚቀጠቅጥ፣ በሚመቸው ቦታ ነው አርህን የሚያበላ። የኦሮሞ ፖለቲከኛ ትናንት ከ TPLF ጋር ከአማራና ከሌላ ብሔር ጋር ሆኖ TPLF ላይ ድንጋይ ወርውሮ TPLF ወደ ቀብር እንድትሄድ ያደረገ አንዳንድ የኦሮሞ ፖለቲከኛ ዛሬ ደግሞ ሞታ ከ27 ዓመት ኦሮሞን የገደለች ስርዓት ጋር ገጥማ አብይ ላይ ድንጋይ መወርወር የለመዱ ሁልጊዜ መታገል እንጂ ማሸነፍ የማያውቁ፣ ከነሱ ውስጥ ተወልዶ ማሸነፍን የሚያውቅ የኦሮሞ ልጅ መግደል ይፈልጋሉ። ምክንያቱም ኦሮሞ አሸነፈ ከተባለ እነሱ በምን ይኖራሉ? በምን ልጆቻቸውን ያሳድጋሉ? በምን ውጭ ሀገር ባንዲራና ባንዲራ እያሳተሙ ሞዴስ ይሸጣሉ? በምን የእንጀራ ገመዳቸው የሚበጠስባቸው ብዙዎቹ ስላሉ ትናንትና ከኢትዮጵያኖች ጋር ከአማራ ጋር ሆነው TPLF ላይ ድንጋይ ሲወረውሩ የኖሩ ዛሬ ደግሞ TPLF ጋር ቆመው ሶስት ጎራ ተከፍሎ ኦሮሞና አማራው አይስማማም፣ አማራውና ትግሬው ዘረኛ አይስማማም። እንዲህ አይነቶቹ አብይ ቢወርድ ኖሮ እኛን ቅርጫ ሊያረጉን ነው ወይስ ተስማምቶ አገር ሊገዙ ነው ብሎ የማይጠይቅ ማህበረሰብ ጌታዬ፣ dictator መንግስትም ቢሆን አብይ ባይሆን ኖሮ በወያኔ ውድቀት እንደ እድል እግዚአብሔር ሳይደግስ አይጣላም የሚባለው አብይ እጅ እቺ አገር ባትወድቅ ኖሮ ኢትዮጵያ ታሪክ ሆና ትቀር ነበር። በማ ነበረ የሚቻለው? የአእምሮ ብልሃቱ ብልጠቱ አንድ ነገር እኮ ወደሆነ ቦታ ሲሄድ እንኳን ጦርነት የገጠመ መሪ አይመስልም እኮ አብይ አህመድ። የሚያኮራኝ ደረቱን ነፍቶ አንድ የሆነ ቃል እዛ መድረክ ላይ ሲናገር እዚህ ጋር አንድ ሳምንት የሚያለቅስ አብይ አህመድ፣ አብይ አህመድ፣ ሕፃኑ አብይ አህመድ 100 ጊዜ ስሙን እየጠሩ የሚሰግዱለት ሺህ ጠላቶቹ ሲንጫጩ ውሏል። ልጁ አንብቧል። ጠላትን እንዴት አድርጎ ማስለቀስ እንደሚቻል ቀን ከሌሊት የአብይ ስም ዓለም ሚዲያ እንዲንጫጫ የቤት ስራ እንዴት አድርጎ መለኮስ እንደሚችል በደንብ ጠንቅቆ የተማረ መሪ ነው። መሪ ማለት የህዝብን የጠላትን ስነ ልቦና ጠንቅቆ ማጥናት ባይችል ኖሮ ጌታቸው አሰፋን መንፈሱን ቀብሩን የት እንደሆነ አያሳጣም ነበር። የወያኔ ባለስልጣንን እያቀፈ ሳይገል በጠረባ ከስር ወንበራቸውን አይመታም ነበር። ተው እረፉ ብሎ የለመናቸው የኦሮሞ ባለስልጣኖች አናርፍም ሲሎ አስገብቶ ልካቸውን ያስገባ መሪ አይሆንም ነበር። እንዲህ አይነት መሪ ከኦሮሞ መወለድ ጀግናን ማሞገስ የማይችል ማህበረሰብ ባይሆን ኖሮ አብይ የተወለደበት በዘረኛ መንፈስ የሚያስብ መሪ ህዝብ ቢኖር ኖሮ በዛ መንፈስ አስቦ ለህዝባቸው ዘረኝነት ተቆርቁሮ ቢሆን ኖሮ አብይ አህመድ የሰራው ታሪክ ኦሮሞ ዘረኞች ጋር ሐውልት ይሰራለን ነበረ። ይሄ ጀግና ከኛ ውስጥ ተወልዶ የሚፈልገውን በሙሉ አብዲ ኢሌን ታሪክ ያደረገና ጋላ ብሎ በር የዘጋበት መሪ እኮ ነው አብይ አህመድ። ይሄም መሪ የማንም መንደርተኛና ሆዳምና ከርሳም አብይ አህመድ ስትል ሚዲያ ላይ ስትጮህ ስትውል ልጁ እኮ የ43 ዓመት ነው። አዛውንቶች ስንት ዓመት ስልጣን ለመያዝ በበረሃ፣ በወንዙ፣ በጫካ ስትንከራተት እሱ ጠቅላይ ሚኒስቴር ሆኖ ለሌንጮ ለታ 40 ዓመት የተከራተትክበትን የክብር ዶክተር ብሎ የተወለደበት ደምቢዶሎ ላይ ማዕረግ ሲሰጠው ስልጣን ነው ያማረ ብሎ ለዳዊት ለማን ነው ዲማ ነገዎ ፓርላማ ሲያስቀምጠው ከዚህ በላይ ኦሮሞ ምን አይነት ጀግና መፍጠር ፈለገ? ምን አይነት ጀግና፣ ምን አይነት ሰው? በየዓመቱ ሰልፍ የሚወጣ የሚያስወጣ መሪ ነው። አሁን ኦሮሞ ምንድን ነው የሚፈልገው? ነፃነት አግኝቷል። ማን ነው ነፃ ያልወጣው? ሆዳም ኦሮሞ ብቻ። ስልጣን የሚፈልግ ወይ መንደርተኛ ወይ በሃይማኖቱ ወይ በመንደሩ ወይ በፖለቲካው ፓርቲ የሚሰግድ የኔ ቡድን የኔ ጎራ እስካልነገሰ ድረስ ኦሮሞ ነፃ አልወጣም ይላሉ እንጂ ስልጣን ብትሰጣቸው ከአንጋሳ አይሻሉም፣ ከሌንጮ ባቴ አይሻሉም፣ ከዲማ ነገው አይሻሉም፣ ከኃይሉ ጎንፋ አይሻሉም። ትናንት እነዚህ ሰዎች እነዚህ አሁን ውጪ ቁጭ ብሎ ሰልፍ የሚጠሩት ጥያቄ ይዞ ሲጮውና ሲያስጮው የነበሩ የራሳቸው መልስ ሲያገኙ ኦሮሞ ነፃ ወጣ ብሎ ወንበራቸው ላይ ዱቅ ያሉ ናቸው። ስለዚህ እነዚህ ዛሬም ከ TPLF ጋር ቆሞ 27 ዓመት ኦሮሞን ሲገል የነበረ ስርዓት ጋር ቆሞ አብይ አህመድ ላይ ሰልፍ እንውጣ ይላሉ። TPLF ም ሰልፍ ይፈጣል። የአማራ ዘረኛም አብይ ላይ ሰልፍ ይወጣል። ኦሮሞም ዘረኛ ሰልፍ ይወጣል። ሰውየው ዝንብ እዚህ ላይ የተቀመጠችን ያህል እንኳን አዳምጣቸው። በጣም የማደንቀው ሰው መሆኑን የቅንጣት ያህል የዝንብን ያክል ቦታ አይሰጣቸው። በቃ መንገዱን ነው እንደሚቀብራቸው እላያቸው ላይ እንደሚያልፍ የተናገረውን በሙሉ አድርጎ አልፏል። ተራራ የሚያክለውን ወያኔ ወደ ሽምቅ ተዋጊ መቀየር ማለት ሌላ ሰው ቢሆን ኖሮ ወያኔም ከስልጣን አትጠፋም፣ እነሱም አይቀበሩም። እኛ down down ወያኔ ማለታችንን እንቀጥል ነበር፣ እንቀጥል ነበር። አብይ አህመድ ተሞክሮ የማይታወቅ ለውጥ ነው ኢትዮጵያ ውስጥ ያደረገው። በድሮ ኢትዮጵያ ውስጥ የሚታወቀው የነበረውን ስርዓት ወታደሩን፣ ፖሊሱን አብረ ባለስልጣኖቹን እስር ቤት ሰብስበ አስገብተ ከአንተ ጋር የሚሆነውን ኃይል ታደራጃለህ። አብይ አህመድ ግን ፖሊሱንም ወታደሩንም ሌባውንም አጭበርባሪውንም ውሸታሙንም በይቅርታ መንፈስ አብረን እንቀጥል ማለቱ የአብይን የመሪነት ወንበር እንዲነቀንቀው ያደረገው ለውጡን ያመጣበት መስመር ነው። ፈታኝ ይህም ፈታኝ የሚያወሩ ሰዎች እንካ ወንበር ብሎ ቢሰጡት ኖሮ አገሪቷን አፍርሶ ይገላግሉን ነበረ፣ ወይ የደም መሬት እርስ በራስ አድርጎ ይጨርሱ ነበር። የአማራ ዘረኛ እንደዚህ አይነት ሰዎች ናቸው። አገሪቷ ይው አማራም ጠላቱን በደንብ እንዲያውቅ እፈልጋለሁ።
እየዘገበ ያለ የመንግስት ሚዲያ አሁን ሚዲያ
ስሙት። ይኸው እንዲህ አይነት አማራ ነው እንግዲህ አማራ ነኝ የሚለው።
በግላችን የምናገኝ የምንችለው
ምኒልክ ሚዲያ።
ሮይተርስ ከሰሞኑ በደሴ ተገኝቶ ዘገባ ሰርቷል።
ስሟቸው።
በጣም እኮ እየደረሰ ያለው ግፍ እኮ በጣም ከባድ ነው። ደሴ ከተማ ላይ አርሶ የሚበላ
ስሙት፣ የአማራ ጠላት ማን እንደሆነ።
ኢትዮጵያውያን ያስተማረ ህዝብ ነው የአማራ ህዝብ። እርሻ ማረስ እንደሚቻል፣ አርሶ መብላት የሚባለው ነገር ለመጀመሪያ ጊዜ ያስተማረ የአማራ ህዝብ። ይሄ የሚካድ ነገር አለ። ሌሎች በጣም በርካታ ነገሮች፣ መማር የሚባል ነገር፣ መሰልጠን፣ ፊደል መቅረጽ የሚባል ነገር፣ ጊዜ መቁጠር፣ አመትን መቁጠር፣ አመት በዓል ማክበር፣ ፈጣሪ የሚባለውን ነገር ማክበር፣ ፈጣሪ የሚባለውን ነገር ማስተማር፣ እጁን ይዞ የኢትዮጵያን ህዝብ ያስተማረ ህዝብ ነው የአማራ ህዝብ። መካካድ ያስፈልግ።
ይኸው እንግዲህ እንዲህ አይነት ልፋጫም አማራ ነኝ እያለ ይሄኔ እናቱ ጫማ አጥልቃ አታውቅም። ይሄኔ አባቱ ጫማ ተሸክሞ ጫማዬን እግር እንቅፋት ይቀድብኛል ብሎ እግሩን ጫማውን የሚቀድበት ሰው ነው። ይሄ አማራን አይወክልም፣ ጸረ አማራ ነው። እንዲህ አይነት ጢባርና ኩራት ካለ ጦርነትም እናንተ ካስተማራችሁት የኢትዮጵያን ሕዝብ ለምን አባ ሚዲያ ላይ ትለፈልፋለህ? ጦርነትን ያስተማርከው ሕዝብ ላይ ልፋጭን ከምትነጣ እንደ አፋር ሕዝብ ሽርጥን አገልድመ ከሰፈር ወያኔን አብራ አታስወጣም? ዛሬ ሌላውን ህዝብ መብላት፣ መጠጣት፣ ስልጣኔ፣ ሃይማኖት፣ ጦርነት everything ነገር ያስተማረ አማራ ከሆነ የምን ማልቀስ ነው? እንደ አፋር ህዝብ አገልድሞ ጠላትን ማባረር እንጂ በታሪክ እያቅራሩ ሌላ ሰው እንዲሞትለት ለምን ይፈልጋሉ? ለምን ይፈልጋሉ? እንዲህ አይነት ቀረርቶ አቅም ካለ የአማራ ህዝብ እውነት መጥፋትና መሞት ካልፈለገ አማራ ነኝ እያለ በስሙ የሚነግደው ጸረ አማራ የሆኑ ሰዎችን እነዚህን ነው መታገል ያለበት። ይሄ ሰውዬ ነው አሁን መስፍን ፈይሳን ጫማ መልበስ፣ ሃይማኖት መቅጠር፣ ቀን መቁጠር፣ ማረስና መብላት የሚያስተምረኝ። እናቱ ጫማ ሳታጠልቅ ሞታ ይሆናል። እኔ በህፃንነቴ እረኛ ሆኜ ቦቲ ነበረኝ። ቦቲ ታስታውሳላችሁ? አንድ የሆነች ጥንጥዬ የምትሸት ቦቲ። ይሄ ግን አድጎ አሁን እድሜው እዚህ ደርሶ ጫማ አጥልቆ አያውቅም በእርግጠኝነት እግሩ ላይ። እንዲህ አይነት ሰዎች ናቸው በአማራ ስም ሚዲያን ሚኒሊክ ሚዲያ ብለው ሚኒሊክን ደግሞ ሌሎች አብሶ የኦሮሞ ፖለቲከኞች የሚያዩበትን ያውቃሉ። እንዲህ አይነት ቅርሻት እያቀረሹ አማራ ጎን ቆሜ ነው እዛ የምሞተው የሚል የኢትዮጵያ ብሔር ብሔረሰቦች ምን አይነት ስሜት እንዲኖራቸው ሆን ብሎ አማራ ላይ ጠላትነት እንደሚያበዙ አማራ ጠንቅቆ ከገባው ሊገባው ይችላል። የአማራ ጠላት እንደነ ሀብታሙ አያሌ፣ እንደነ ኤርሚያስ ለገሰ፣ እንደዚህ እንደነ አበበ ገላው አይነት አበበ በላው አይነት ናቸው። በዚህ ወቅት አቅሙና ጉልበቱ እንደ አፋር ለምን አይኖረውም? አማራ መከላከያ ላይ ጣቱን ከሚቆስር አፋር እኮ አንድም ቀን complain ሲያቀርብ ሰምቼ አላውቅም። ሴቱ ሳይቀር አገልድሞ የትግራይ ህዝብ የህዝባዊ ጦርነት ነው እያደረገው። አፋር እኮ እኔን ዘለህ ገለህ የትም መሄድ አትችልም ብሎ ነው አንድ ቀንም ሳይንጫጫ የአፋር አክቲቪስትም ፖለቲከኛው መንግስት ላይም ጣቱ ሳይቆስር ከወያኔ መቼ እኔ አንሼ ነው መከላከያን የምጠብቀው፣ መከላከያን እማማው? ይሄ ልፋጫም የሚሰርበው ህዝብ እኮ የብሔር ብሔረሰብ ወታደር ነው እዛ አማራ ክልል ላይ እየሞተ ያለው። እሱ መብላትን ካሰለጠነ፣ ስልጣኔን ካሰለጠነ፣ ጦርነትም ቀድሞ የሰለጠነ ስለሆነ ለምንድን ነው ወያኔ ማሸነፍ ያቃተው? ለምንድን ነው ወያኔ ማሸነፍ ያቃተው? ለምንድን ነው ሌላ ህዝብ እንዲመጣለት የሚያቀረሸው? ሚኒሊክ ሚዲያ ብሎ ከፍቶ ሌላ ብሔር ላይ የሚያቀረሸው ወያኔ ላይ ጦርነቱን የስልጣኔ ዘመን እነሱ ቀድሞ ከሆነ፣ ሌላውን አሰልጥኖ ከሆነ ምን ነው ዛሬ ያ ስልጣኔ እንደ ግመል ሽንት ነው ወደኋላ የተመለሰው? ዛሬስ ጦርነቱ ላይ ስልጣኔው ለምን አይመጣም? እንዲህ አይነት ጸረ አማራዎች ናቸው ከአማራ ውስጥ መወገድ ያለበት። ይህንን የሚሰማ ወታደር እንዲህ እያለኝ ነው እንደ እኔ የምዋጋው? ከአንጀቱ እንኳን ለመዋጋት ሞራል ያጣዋል። ለምንድን ነው የምዋጋው? እንዲህ አይነት ቀሻታም ሚዲያ ላይ አማራ ነኝ እያለ እያቀረሸ እኔ እዚህ ምሽግ ውስጥ የምሞትበት ምክንያት ምንድን ነው ይላል ወታደር። ራሱ መጥቶ ይዋጋ እኮ ነው የሚለው። ወያኔ ሰፈርን ስትመጣ እኔም ራሴን እከላከላለሁ ካለ ሁሉም ወደ ሰፈሩ እንዲመለስ ከፈለጋችሁ ሁሉም ይመለስ፣ ወታደሩም ጥቶ። ኦሮሚያም ኦሮሚያ ክልል ወያኔ ስትመጣ ይጋፈጣል። አፋርም አፋርን እየተጋፈጠ ነው።
እንዲህ እንዲታሰብ የሚያደርጉ ድኩማኖች አማራ ነን እያሉ ሲያቀረሹ የሚቃወማቸው አማራ ግን አታይም። እኔ ግን አንድ ኦሮሞ ያለ አግባብ ወጥቶ ሌላ ማህበረሰብ ላይ ሲያስታውቅ ኦሮሞን አትወክልም ብዬ ነው የምታገለው። እና አንጋሳን ሌሎች የሆነ ኦሮሞዎችን የምታገለው የእኔን ባህልና ማንነት አለመወከላቸውንና ከሌላው ማህበረሰብ ጋር የሚያጋጭን ንግግር የሚናገሩ ጸረ ኦሮሞ ናችሁ ብዬ ነው የምታገላቸው። እንዲህ አይነቱን አማራው ነበረ መታገል የነበረበት። እየየ መንደር እነ ኤርሚያስ ለገሰ እነ ሀብታሙ አያሌ የሚያወሩት አብይ አህመድ ወያኔን ደግፎ እያዋጋ ኦነግንም ደግፎ እያዋጋ እውነት እነሱ ሲመጡ አብይን አስቀምጦ ጠቅላይ ሚኒስቴር ሆኜ እቀጥላለሁ ብሎ ነው ከወያኔ ጋርም ከኦነግ ጋርም አብይ የሚሰራው? 24 hours ካለ አብይ አህመድ አንድ ህዝብ እንዳይጠረጥራቸው እነዚህ ዱኩማኖች የወያኔ ስብስብ ይላሉ። ይህንን ከወያኔ ጋር ተግባብተው ህዝብ እንዳይጠረጥራቸው ወያኔን እንደ ጨው ያስገባሉ በመሃል። 99ኙን ደቂቃ ግን አብይ አህመድና የኦሮሞ ህዝብና የኦሮሞ ፖለቲከኞች ጋር ሲያስታውኩ ይውላሉ። ትናንት ኦነግ የነበረ ሰው፣ ትናንት ጫካ ለዓላማው የታገለ ሰው ዛሬ የታገልኩበት ዓላማ ተመልሶልኛል ብሎ አምኖ የኢትዮጵያ ጠቅላይ ሚኒስቴር መሆን አይችልም? ኦነግ ውስጥ ስለቆየ። እንደዛ ከሆነ ኤርሚያስ ለገሰና ሀብታሙ አያሌ ከወያኔ ጋር አይደለ የቆዩት? ወያኔ አይደለች እንደ ኢትዮጵያን ዛሬ እንድትደርስ ያደረገው? እነሱ ከደሙ ንጹህ ራሳቸውን አድርገው ትናንት በኦነግ ትግል ውስጥ የቆዩ ዛሬ ግን አስተሳሰባቸውን ቀይሮ ከመንግስት ጋር ሊሰሩ የሚፈልጉትን ነባር የኦነግ ታጋዮች አብይ አህመድ እኮ ኦነግ መሆኑን እነ እንትናን እንትናን አምጥቶ ሾመ ይላሉ። ታዲያ እነ ብርሃኑም፣ ፕሮፌሰር ብርሃኑም እኮ ኢትዮጵያን እወጋለሁ ብሎ በረሃ የነበረ ሰው ነው። ዛሬ የኢትዮጵያ ትምህርት ሚኒስቴር ያደረገው። እነ አብኖችን እንኳን እንዴት ስልጣን ከአብይ አህመድ ላይ ይቀበላሉ? ዛሬ አብኖችንም መቦጨቅ ጀምረዋል። እንደነ ኤርሚያስ ለገሰና ሀብታሙ በስተቀር ለኢትዮጵያም ለአማራም የሚራራ ብአዴን ውስጥም የለም፣ አብን ውስጥም የለም። ከርሳም ሆዳም ለሆዳችሁ እንጂ እናንተ መቼ ኢትዮጵያ በርዷችሁ ሞቋችሁም አቅም። ግልጽ እኮ ነግሮናል። መዋሸት ትችላላችሁ፣ ማቀነባበር ትችላላችሁ። ነገርን fabricate አድርጋችሁ የማውራት አቅሙ ክህሎት ከበረከት ስምኦን ቀስማችኋል፣ ታቁበታላችሁ። ይሄንን የበረከት ስምኦን የውሸት ፋብሪካ ግርፍ መሆናችሁን የማያውቃችሁ ኢትዮጵያዊ ካለ አዎ እነዚህ ልጆች አይዋሹም፣ አይቀጥፉም፣ አያታልሉም፣ ልክ ነው ብሎ ሊያዳምጣችሁ ይችላል። የአማራ ተቆርቋሪ እያደረጉ ያሉት ብሔር ብሔረሰቦቹ ከአማራ ጎን እንዳይቆም አብሶ የኦሮሞ ወጣት አገሬ ብሎ ሄዶ ከአንድ ቤት አራት ወንድማማቾች የዘመቱት የኦሮሞ ልጆች ናቸው። ከአማራ ክልል እንኳን አልሰማሁም። ከአንድ ቤት አራት ወንድማማቾች ለሀገሬ ብለው ከወለጋ የዘመቱ የኦሮሞ ልጆች ናቸው። እነዚህን ሞራል የሚነካ ንግግር ይናገራሉ። ትናንት የኢትዮጵያን ስም መንሳት የማይፈልግ በፕሮፓጋንዳ የተሸወደ የኦሮሞ ወጣት በ3 ዓመት የአብይ የፖለቲካ ርዕዮተ ዓለም አስተሳሰባቸው ተቀይሮ እንደ ንብ ወደ መከላከያ ተቀይጦ ሄዶ ከአማራ ወንድሞቹ ጋር የሚሞተውን የአማራ ወጣት ቄሮን ገላለሁ ብሎ ይፎክራል። ቄሮ ግን እዛ አጠገቡ እሱ ሲያቅራራ ቄሮ ከወያኔ ጋር ለጎሮሮ ለጎሮሮ እየተያዘ ይወድቃል። እሱ ግን ቄሮን እገላለሁ ብሎ ይፎክራል። የምትገለው ቄሮ እኮ አንተ ቀረርቶ ማይክ ይዘህ ስታቅራራ ከአንተ ምሽግ ፊት ከወያኔ ጋር እየተጋፈጠ ነው። እነዚህ ጸረ አማራዎች አማራ ነኝ የሚለው ህዝብ ካልተጋፈጣቸው ነገሩ እየባሰ ሲመጣ ጠላትነቱ አማራ ላይ ነው የሚበዛው። በጉራ በቀረርቶ ቤት አይገነባም። እንደ አፋር የስራ ሰው ሁኑ። በወሬ አይደለም መመከት። ወያኔም ህዝብ ነው አስታጥቆ፣ ህዝብ ነው አሰልፎ ራሱን የተከላከለ። ወያኔ አማራን እያጠቃች መሆኑ ከገባ ወሬ ከምታወሩ እንደ አፋር ህዝብ፣ እንደ ትግራይ ህዝብ አማራን ለመታደግ ስርቆት ከምትሰርቁ ወደ ግንባር ሂዱና ዋጋ ክፈሉ። እናንተ ዋጋ ለመክፈል አታስቡም። ሌላ ህዝብ መጥቶ ዋጋ እንዲከፍልላችሁ ትፈልጋላችሁ። መከላከያ ሰራዊት ውስጥ ብሔር ብሔረሰቦች አሉ። መከላከያ ሰራዊት ውስጥ የሌለ ብሔር አለ? አማራ ብቻ ነው እየተዋጋ ያለው የመከላከያ ሰራዊት ውስጥ? በሺ ማሰልጠኛ ገብቶ የወጣው የብሔር ብሔረሰብ ወታደር አይደለም? የኢትዮጵያ ህዝብ በሙሉ ጉዳዩ የአማራ ብቻ ነው ይላሉ። ምንድን ነው የአማራ ብቻ ያደረገው? እንደ እድል ሆኖ ቦርደሩ፣ ጦርነቱ ወያኔንም ይዛችሁ የመጣችሁት እንደ እድል ሆኖ አማራ ነው ተሸክሞ ወያኔን የዛሬ 27 ዓመት በፊት ደርግ እንዲወድቅ ስንቅ እያቀበለ መንገድ እያሳየ ደርግ እንዲወድቅ ያደረገው አማራው ነው። ዛሬ ደግሞ ያንን ውለታ ረስታ በዛው መንገድ አማራን አጥፍታ ወደ ኢትዮጵያ መመለስ የምትፈልገው በዛው መንገድ ስለሆነ በዛው ነው የገጠመችው። ስለዚህ የብሔር ብሔረሰብ ወጣት መከላከያ ውስጥ ገብቶ መጥቶ እየተጋፈጠ እያለ አማራው ብቻ ነው እንዴ ጦርነቱ ጉዳይ ይላሉ። እንደ አፋር ዝም ብለህ ህዝቤ ተጠቃ፣ ሲቪል ያጠቃሉ፣ ሲቪል ይጎዳሉ፣ ለወገኔ ለሀገሬ ሞታለሁ ካልክ ጥሩምባና ቀረርቶን ቁጭ አርግና ወንድ ልጅ የሚሆን ስራውን ጀግንነት ስራ። እኔ ምክሬ ይሄ ነው። እንዲህ አይነት ቅርሻታም አማራ ነኝ የሚል ሌላውን ብሔር እኔ ነኝ ስልጠና ያስተማርኩት፣ መብላት ያስተማርኩት፣ ሃይማኖት ያስተማርኩት፣ ቀን መቁጠር ያስተማርኩት፣ ግብርና ያስተማርኩት እያለ ሚኒሊክ ሚዲያ ይዞ ኢትዮጵያ ውስጥ ቁጭ ብሎ ሌሎችን ብሔር ስንቅ መንግስት ወስዶ ቢያስራቸው አማራ በመሆናቸው ነው የታሰሩ ብላችሁ ትለቅሳላችሁ። ሰው ላይ ሲያቀረሹ፣ ሰው ላይ ሲያስታውኩ፣ የትኛው አማራ ነው ኦሮሞን እጅ አስይዞ ቀን መቁጠር ያስተማረው? ጋምቤላውን፣ ሱማሌውን፣ አፋርን፣ ኩናማውን ያስተማረው አማራ ነው ብለህ ጠይቅ እስኪ። በምን መለኪያ ከሰው በኦሪት ዘፍጥረት ውስጥ ነው አማራ ቅድማ የተወለደው? እንዲህ ብለህ ጠይቅ። እንዴት አብረን የኖርነው ህዝብ የአንድ ሀገር ዜጎችን አማራ ነው ይህንን ያስተማረው መካድ አያስፈልግም ብለህ ታቀረሻለህ? ይሄ አማራ ላይ ጠላት የማምጣት እንጂ አማራን የማዳን አይደለም ብለህ መታገል ያለብህ አንተ ነህ። ትሽ ወረኛ ነጃት የምትባዩ ይኸውልህ፣ ችግራችሁ እኮ እውነት መጋት አትችሉም። በውሸት ያደጋችሁ አስተሳሰብ ስለሆነ እንትናችሁ አብዛኞቻችሁ የውሸት ትርክት ታሪክ ነው የምትጠጡት። ጀግና የሚፈጠርበት ቦታ ላይ የላችሁም። ጀግናን በቀረርቶና በመሲንቆና በግጥም ብቻ ስለምታውቁ ጀግና የሚፈተንበት ቦታ ጀግና መሆን አልፈለጋችሁም። እንደ አፋር ህዝብ፣ እንደ አፋር አሊ ሚራ ልጆች እውነተኛ እሳት በሚፈተንበት ቦታ ከቀረርቶ እኔ አሁን የአብን አመራር ሚኒስቴር እሆናለሁ፣ መንገድ ትራንስፖርት እሆናለሁ የሚል ለአማራ ቀድሜ ሞታለሁ ብሎ ሲያወሩ አልነበረም? አሁን ምሽግ ውስጥ እኮ ነበረ ቀድሞ መሞት የነበረባቸው። ፓርላማውም ምኑም ከአማራ በፊት ሞቴን ያድርገኝ ማለት ነው እኮ የነበረባቸው፣ ማለት ነው የነበረባቸው እኮ። ስልጣን ሲያገኙ ከአማራ ኦ ነጃትዬ ይቅርታ፣ ይቅርታ፣ እኔን ካልሆነ ይቅርታ። ከአማራ በፊት ሞቴን ያድርግ ብሎ ሲፎክር የነበረ እነ ዘመነ ጣሴ ምነው ምሽግ መግባት አቃታቸው? ከማሰልጠን በስተቀር መሞትን አይችሉም፣ መዋጋትን አይችሉም፣ መውደቅን አይችሉም፣ መጣልን አይችሉም፣ አይችሉም። የነሱ በምላስ ነው አማራ የሚሆኑት፣ በምላስ ነው የሚፎክሩት። ፉከራው የሚፈተንበት ምዕራፍ ሲደርስ ግን የሉም፣ እነሱ የሉም። ፉከራው በተግባር የሚፈተንበት ፈረሱም ሜዳውም ይሄውና ሲባል የሉም፣ ሜዳው ላይ የሉም። ሚዲያ ላይ ይወጡና ግን ለሌላው ማህበረሰብ እኛንን ሱሪ መልበስ ያስተማርናቸው፣ እኛንን ሃይማኖት ያስተማርናችሁ፣ እኛንን እንጀራ መብላት ያስተማርናቸው ብሎ ሌላ ላይ ያቀረሻሉ፣ ሌላ ላይ ያስታውቃሉ፣ ሌላ ላይ አፋቸውን ይከፍታሉ። ስልጣኔ ማህበረሰብን ያስተማረ ማህበረሰብ ነኝ ካልክ ጦርነትም ደቦ አልፈልግም ብለህ ራስን ቻለው። እከሌ አልመጣም እከሌ አልተዋጋም ብለህ አታቀርሽ። መምጣት ያለበት ግን ከወለጋ ጃልመሮ የሚመራበት በዘረኝነት ያደገ የወለጋ አካባቢ ወጣት አራት ሰው ከአንድ ቤት ማሰልጠኛ በቴሌቪዥን ላይ ካየው እሱ የምትሰድበው ቄሮ አንተ ሚዲያ ላይ ስታቀረሽ እሱ ምሽግ ውስጥ አንተ አልፎ ከወያኔ ጋር እየወደቀ ነው። ይህን ማስታወስ ያስፈልጋል። ይሄንን በሚገባችሁ መጠን ካልተነገራችሁ ከዚህ በላይ ወደ ማስታወቅ ስለምትቀጥሉ እንደ አንድ የኦሮሞ ማህበረሰብ ቤተሰብ ተወላጅ እንዲህ አይነት ቅርሻ ስሰማ ጆሮዬም አይምሮዬም አይችልም። በቀረሻው መጠን ፎጣ ይዤ መጥቼ እንድትልሰው አድርጋለሁ፣ በንግግር ማለት ነው። ይሄ አሁን እንዲህ እኛንን አማራንን አለባበስ አበላል የሚያስተማር ነው የሚለው እናት አባቱና ቢታዩ ጫማ እግራቸው ላይ ሳይገባ እንደሞቱ በእርግጠኝነት የኔ እናትና አባት እኔ ስወለድ እናቴም ሸራ ጫማ፣ ኮንጎ ጫማ፣ አባቴም ቦቲ ነበረው። እኔ ሕፃን ሆኜ የዛሬ ስንት 50 ዓመት በፊት፣ አሁን 50 ዓመቴ ነው። በዛሬው ቀን የዚህ ሰውዬ እናት ግን ብትታይ ጫማ እግሯ ላይ የለም፣ ቦቲም እግሯ ላይ የለም። እንዲህ አይነት ሰው ቤተሰቤ ላይ አሰለጠንኩ ብሎ ሲያቀረሽብኝ ዝም ብዬ በትዕግስት አላዳምጥም። ሰው ነኝ እኔም። ከማህበረሰቡ አማራ ነኝ ብሎ ሚኒሊክ የሚባለው የአገር መሪ ስም ይዞ የሚያቀረሽ አማራ ወጥቶ እንዴት እንዲህ ትላለህ? እኛ እንዲህ አይነት ህዝብን የሚንቅ ስነ ልቦና የለንም። ከኢትዮጵያ ህዝብ ጋር እኛ እኩል ነው የሰለጠንነው። ማንን ማንም አላሰለጠነም። እኛ ኢትዮጵያ ዜጎች እንጂ የተለየ ዜጎች አይደለንም። ሰርጎ ገብ ወያኔ ነህ ብሎ አናቱን ብሎ የሚጥለው አማራ ካሌለ አስተሳሰቡን እንደደገፍክ ነው የምወስደው እኔ። ንግግሩን support እንዳደረግክ ነው የምወስደው እኔ። ቃሉን እንደደገፋችሁት ነው የምወስደው እኔ። ልክ ቃሉን ደግፈ ዝም ካልክ እኔም ባግዳድ ሚሳይል አለኛ ለእንደዚህ አይነት ቅርሻታ በሚገባው ቋንቋ አጥቤ ጨምቄ አስጥቼ ልኩን እንዲያቅ እንደ ፎጣ አሰጠዋለሁ አሰጠዋለሁ። መጀመሪያ የእናትህንና የአባትህን እግር ጫማ ግዛላትና ሌላውን ወደ ማሰልጠን ታልፋለህ ብዬ መልስ እሰጠዋለሁ። የትኛው አማራ ነው ሌላውን ብሔር ያሰለጠነው? ሌላውን ብሔር የሚያለብሰው? ሌላውን ብሔር ሃይማኖት ያስተማረው? ስለዚህ እንዲህ አይነት ጸረ አማራ የሆኑ ሰዎች ናቸው አማራን የሚጎዱት። አማራ ይመስሉና አማራውን ከሌላ ብሔር ጋር የሚያጋጭ መርዝ ይረጫሉ። አማራው ሞኙ ግን እኔን ነው የደገፈው፣ ለእኔ ነው የተናገረው ይሉና አማርኛ የተናገረው በሙሉ አማራ እየመሰለው ያጨበጭባል። ይሄ ንግግር ለአማራ support ይሰጣል ወይ አማራ ላይ ነው ጠላትነት የሚያበዛው ብሎ መገምገም አለበት። ከምን አቅጣጫ ነው ይህንን ንግግር ሊናገር የቻለው? በዚህ ወቅት ይህን ንግግር መናገሩ ምንድን ነው የሚጠቅመው ለአማራ? ጠላት ነው የሚያበዛበት ወይስ ጠላት ነው የሚጨምርበት? ይህንን የአማራ ክልል መንግስት ነበረ ጠላት አበዛህብኝ ብሎ የሚኒሊክ ሚዲያ ጋዜጠኛ ሰብስቦ አማራ ክልል ማረሚያ ቤት አስገብቶ የሚቆልፍበት፣ ሌላ አካል መጠበቅ አልነበረበትም። እነዚህ ሰዎች ወስዶ ፌዴራል መንግስት ሌላም ብሔር የናቀ ንግግር ተናግራል ተብሎ ቢያስር አማራ በመሆናቸው ነው የታሰሩ ብሎ የሚያቀረሹ ደግሞ ሚሊዮኖች ይኖሩ ነበር።
ተናካሽ ውሻ ካለ ከጎረቤት እንዳያጣላ ሰንሰለት አድርገህበት አንተ ነው የምታስረው። ውሻን ማሰር አቅቶ ሰው ከነከሰ ባለቤቱ ላይ መመጣቱ አይቀርም። ስለዚህ የአማራ ሕዝብ በአማራ ስም የሚጮሁ ውሾች ሰንሰለት አርጉባቸውና ከርቸም አስገቡ። ብዙ ጠላት ያበዛባቸዋል። ብዙ ጠላት ይበዛባቸዋል። ስለዚህ ሰውየው አትችሉትም። እደግመዋለሁ። አብይ አህመድ ማለት ይሄ ነው። አብይ አህመድ የማይቻል መንፈስ የሆነ ሰው ነው። ጌታቸው መንፈሱን የቀበረ፣ የት እንደተቀበረ እንኳን የማይታወቅ፣ ስርዓተ ቀብሩን ያጠናቀቀ፣ ያንን ክምር ወያኔ 100 ዓመት ኢትዮጵያን እንገዛለን ሲል ወደ ሽምቅ የቀየረ፣ ጀዋር መሐመድን መንካት ኢትዮጵያን ሲኦል ማድረግ ነው ሲባል ማዕከላዊ አስገብቶ የቆለፈበት፣ የተናገረውን በሙሉ ለወዳጆቹ ፍቅር ለጠላቶቹ እሳት የሆነ መሪ ነው ያገኘነውና እንኳን ለኢትዮጵያ ውስጥ ጠላት ዓለም ስለ ኢትዮጵያ አውሮፓ፣ አሜሪካ በየወሩ አጀንዳ አድርጎ ትላልቅ የዓለም ሚዲያዎች አይናቸውን ያቺ የማትታወቀው በአትሌቲክስ ብቻ የምትጠራዋ የዓለም ሚዲያ የሚጠራትን ኢትዮጵያ ዛሬ አብይ አህመድ topic አድርጎ ሰጥቷታል። ኢትዮጵያን ለዓለም ጉዳያችን ብሎ እንዲያወሩ እንዲህ አይነት መሪ ነው አብይ አህመድና በደንብ መረዳት ያስፈልጋል። ይሄ ነው አብይ እንድታውቁት።
በተመለከተ የተሰሙ ነገሮችን ወደ እናንተ ማድረሱ ነው።
ቆይ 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 ቆይ፣ አብይ አህመድ ማለት ይሄ ነው። ስሙ።
በምን ጊዜው ደርሶ ኮሎኔል ሆነ? በልጅነቱ ባሩድ የነከሰ ሕፃን እንዴት አድርጎ ተምሮ PhD ውን ያዘ? ሰውየው መንፈስ ነው።
መንፈስ ነው።
አማርኛ፣ ኦሮምኛ፣ ትግርኛና እንግሊዝኛ አቀላጥፎ ይናገራል። ጠላቱንም ወዳጁንም አባብሎ የሚይዘው ቋንቋውን ተምሮ ባህሉን ለብሶ ነው። ዘረኝነት በደሙ የለም። ሀገር ምድሩ ስለ ጎጡ ሲያስብ እሱ ራሱን የዓለም ዜጋ አድርጎ ይቆጥራል። ስለ ችጋር ሲያወሩት ስለ ብልጽግና ይሰብካል። ስለ ሰፈር ሲወርፉት ስለ ሀገር ይመልሳል። ትላንትን እያከኩ ሲያለቅሱበት ነገን እየደለደለ ይስቅባቸዋል። ሰውየው ዝቅ ያለ ነገር አይስማማው።
አይስማማውም።
አይችልም እንዳይሉ ፈጽሞ አሳይቷል።
እንደኔ ነው፣ መብረር ነው የሚወደው። በዚህ ነው የምወደው አብይን።
የኢትዮጵያ ጉዳይን በቀላሉ መፍትሄ ያገኛል ብሎ ያሰበ ማን ነው?
ማልቀስ አይወድም።
የሶማሊያን የውስጥ ችግር፣ የኬንያና የሶማሌን ጠብ፣ የደቡብ ሱዳንን የእርስ በርስ ጦርነት፣ የሱዳንን መፈንቅለ መንግስት
አብይ አህመድን ለምን እንደምወድ ታውቃላችሁ? ከኦሮሞ ፖለቲከኞች ከለቅሶ ትውልድ ወደ ጀግና ትውልድ ይዞ እየመጣ ነው። ለዚህ ነው የምወደው። እኔ ከተወለድኩ ጀምሮ ተገፋው፣ ተቆረጥን። እኔ ፖለቲካ መስማት ከጀመርኩ ጀምሮ አንድ ቀን ስለ ኦሮሞ ጀግንነት የሚያወራ የኦሮሞ ፖለቲከኛ ሰምቼ አላውቅም። ለመጀመሪያ ጊዜ ማሸነፍ፣ መጀገን፣ መብረር፣ ጠላትን መድፈቅ እንደሚቻል በኩራት የሚናገር የኦሮሞ ፖለቲከኛ ለመጀመሪያ ጊዜ አብይ አህመድን ነው ያየሁት። ሌላው ግን እየየ ነው፣ እየየ ነው፣ እየየ ነው። ከሄደው ስርዓት ጋር እየየ ነው፣ ከመጣው እየየ ነው። ሌላው አሸንፎ ሲገባ እነሱ ይቀራሉ። አሁንም እየየ ነው። ሌላው አሸንፎ ሲገባ እነሱ ይቀራሉ። አሁንም እየየ ነው። ትናንትም እየየ ነው፣ ነገም እየየ ነው። አብይ አህመድ ግን እየየ የሚባል ኦሮሞ ታሪክ አድርጎ ሌሎችን ወደ እየየነት ቀየረ። ለዚህ ነው የምወደው አብይን።
የኤርትራና ጅቡቲን ጸብ በአንዲት አዳራሽ ሸማግሎ የሚገላግል ምን አይነት ማንነት ነው?
ስሙ፣ ሰውየው ይሄ ነው።
የኦርቶዶክስን ሁለት ሲኖዶሶች አስማምቶ መምራት፣ የሙስሊሙን መጅሊስ ቅራኔ አግባብቶ ማስተዳደር ለሰውየው ካልሆነ ማን ይቻለዋል? ቅንነት
አንተ ሰው ከአማራ ራስ መቼ አንተ አማራ የአባት ከብት አረከው እንዴ? አማራ ኢትዮጵያዊ ዜጋ ነው። ኢትዮጵያ ውስጥ ለተደረገ ስለ ኦሮሞም ስለ አማራም ለማውራት ከእንዳንተ አይነት ዘረኛ ፍቃድ አስፈቅጄ አላውቅም። ጥምብ
አይተው ብዙዎች ምስኪን ያደርጉታል። መልካምነቱን አይተው በርካቶች የዋህ አድርገው ይቆጥሩታል። መለሳለሱን አይተው ጠላቶቹ በቀላሉ የሚያጠፉት ይመስላቸዋል።
እውነት ነው።
ከሰውየው ጋር የተጣላ ሁሉ ግን አመዱ ለቀብር አይገኝም።
እውነት ነው። ጌታቸው አሰፋ ለቀብር አልተገኘም።
ጌታቸው አሰፋን ያህል የደህንነት መሪን አልፎ እነርሱን መስሎ እነርሱን ሆኖ እጅ እግር አልባ አድርጎ ያስቀራቸዋል ብሎ ማን ገምቷል? አብዲ ኢሌን ያህል regional lord እንደዚህ ድምፁ እስኪጠፋ ድረስ አኮስምኖ ያጠፋዋል ያለ ማን ነው?
በምንም ተአምር።
አልሲሲን የሚያህል የዲፕሎማሲ አውራ፣ ግብፅን ያህል ፈርጣማ empire፣ አሜሪካን ያህል ልዕለ ሀያል ሀገር ተጽዕኖ ተቋቁሞ በዲፕሎማሲው መድረክ አጋዥ በሌላት በዚች ምስኪን ሀገር ማን ተወራርዶ ድል ያደርጋል?
ማንም።
ተከበብኩ ቢል ሺህ የሚሰለፍለት፣ በአንዲት ጭብጨባ ሀገር ምድሩ የሚተራመስለት፣ ፀሐይና ጀዋር ምን ቢያጠፉም አይጠፉም የተባለለት፣ አይነኬው ሳይቀባ የነገሰው ጠቅላይ እንደምን ከባህር የወጣ አሳ ሆኖ ቀረ?
በጣም።
ጀዋር ታስሮ ሀገር ሰላም ሆነ ቢባል ማን ያምናል? አንበሳን እንኳን ወደ ድመትነት ደረጃ አስወርዶ ሚያው
ሚያው ያስደርጋል።
አስማተኛ ነው። ሰውየው ሲያጠፋህ በገዛ ጥርስህ ምላስህን እያስነከሰ ነው።
በጣም።
ከሰውየው ጋር ካልተስማማህ እንደ አሮጌ ጣሳ በገዛ እጅህ ዝገህ እንዲያጨረማምትህ እጁ ላይ ትገኛለህ። ሀገሩን ይወዳል። ለሀገሩ ያለው ህልም እጅግ በጣም ትልቅ ነው። ጊዜ ባገኘ ቁጥር እንደተፈለፈለ ባቄላ ይባስ እየጠነከረ ነው የሚሄደው። ብልህ ነው። እንኳን ሀገሬውን ዓለምን ያስደመመ ብለዋል በዚህ ጽሁፍ ዶክተር ዮሴፍ ወርቅነህ። ተመልካች
ይሄ ነው አብይ አህመድ ለ5 ዓመት ፓርላማ ውስጥ ተቀምጦ አንድም ቀን የእሱ የፓርላማ ንግግር እንዳይተላለፍ ነው የተደረገው። እንደዚህ አይነት ሰው ነበር። እንዲህ አይነቱን ኦሮሞ ይወዳል አይወድም? ምን አይነት ኦሮሞ ነው የሚወደደው? Nu dhiibanii, nu muranii, nu qalanii, ዋሸላ አኮላሹን፣ ጡት ቆረጡን፣ እግር ሰበሩን እያለ ከመጣው ጋር እየታገለ እሱ ወንበር አይዝም፣ በጥፊ እያሉ ይባረራል። አሁንም የሆነ ጋር alliance ይከፍላሉ፣ የሆነ ቦታ በጥፊ ተብሎ ይባረራል። አብይ አህመድ በጥፊ ብሎ ጠላቶቹን ያበረረ ሰው ከመሃላቸው ሲፈጠር ቅናተኛና ምቀኛ አብይ ኦሮሞ ሳይሆን ትግሬ ነው፣ አማራ ነው አሉ። ምክንያቱም ኦሮሞ ትግሬ መውለድ፣ ኦሮሞ ጀግና መውለድ ይችላል ብሎ አያምኑም። ኦሮሞ እንደዚህ አይነት ብልህ ጠላቶቹን እየበታተነ ያሸንፋል ብሎ አያምኑም። የሚፈጠረው ጀግና ከየት ነው ብሎ ነው የሚያስቡት? ከትግሬና ከአማራ ነው። እንዴት እንደዚህ አይነት በዚች በአጭር ጊዜ ጌታቸው አሰፋን ወደ አመድነት የቀየረ መሪ በምንም አይደለም ከዘራችን አልተፈጠረም ብሎ ይክዱታል። ቢያምኑ ኖሮ፣ አብይ አህመድ ከዘራችን ነው ቢሉ ኖሮ፣ ከበሻሻ የተወለደ የአባ ጅፋር ልጅ ቢሆኑ ኖሮ አንድም ዘረኛ ኦሮሞ የአብይ አህመድን ጫማ እየወለወሉ እየተንበረከኩ ይሰግዱለት ነበር። ለምን? 150 ዓመት ያልተሳካ የትግል ውጤት ግማሹን ከኤርትራ በረሃ ግማሹን ከበረዶ ላይ አስገብቶ የክብርነት ዜግነት የሰጣቸው ይሄው የበሻሻ የተወለደ ትንሹ የ40 ዓመት ልጅ ጠቅላይ ሚኒስቴር ዶክተር አብይ ከኦሮሞ መወለዱን ኦሮሞዎቹ አይቀበሉም። ለምን? ኦሮሞ ጀግና ይፈጥራል ሳይሆን ኦሮሞ አልቃሽ ፖለቲከኛ ይኖረዋል ብሎ ነው የሚፈጥረው። አብይ ከማልቀስ ማጥፋት ነው የሚያውቀው። አብይ ከማልቀስ ዱቄት እያደረገ መረማመድ ነው የሚችለው። ሌሎቹ ፖለቲከኞች ግን ማልቀስ ማልቀስ ማልቀስ፣ ከመጣው ጋር መጋባት፣ ከዛ ቤተ መንግስት በር ላይ ተፋቶ ወደ ጫካ መመለስ፣ መጋባት፣ ቤተ መንግስት በር ላይ ደርሶ ወደ ጫካ መግባት፣ እንዲህ አይነት የቅናትና የምቀኝነት ፖለቲካ ውስጥ ያደገ ስለሆነ እኔ ጀግና ከኦሮሞ አብይ አህመድን አየሁ። አንድ ጊዜ ዶክተር ኃይሌ ፊዳ እንደዚህ አይነት ብልህ ምርጥ መሪ ነበር አሉ። ለመንግስቱ ኃይለማርያም መፈንቅለ መንግስት ሊያረግብህ ነው ብሎ ያስገደሉት በዘረኝነት የሚያምኑ ነጩ ጎበና ብለው ያስገደሉት የኦሮሞ ዘረኞች ነበሩ በወቅቱ እነ ዳውድ ኢብሳ፣ እነ ሌንጮ ለታ። አሁንም አብይን ለመብላት እየሮጠ ያለው ማን ነው? የኦሮሞ ዘረኛው ነው። መልካም ጊዜ። ጠያት ያልቋል።